يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. يقول الله تبارك وتعالى في كتابه العظيم بعد أن نقول بسم الله الرحمن الرحيم: وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ما للظالمين من حميم ولا شفيع يطاع يعلم خائنة الأعين وما تخفي الصدور. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳን ሙባረክ። ይህ ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል 9 ነው። በክፍል 8 ላይ 17ኛውን አያ እና 19ኛውን አያ ቃኝተን ነበር ያቆምነው። 18ኛውን አያ ግን በይደር አሳልፈነው ነበር። ዛሬ ከ18ኛው አያ የምንቀጥል ይሆናል። ከዛ በፊት ወደ ኋላ አድርጌ ለማስታወስ ያህል 16ኛው እና 17ኛው አያ፣ አላህ 16ኛው አያ ላይ ቀሃር መሆኑን፣ ፍጥረታትን በሙሉ ገዢ መሆኑን፣ لمن الملك اليوم لله الواحد القهار፣ ስልጣን በሙሉ في ذلك اليوم የእሱ መሆኑን ነግሮን power ኡን full authoritative መሆኑን፣ powerful ጌታ መሆኑን፣ ባለሙሉ ስልጣን ያለው ጌታ መሆኑን ነግሮን ነበር። 17ኛው አያ ላይ ደግሞ ፍጹም ፍትሃዊ መሆኑን፣ authority ው injustice ለመፈጸም እንደማይዳርገው፣ አላህ ኢፍትሃዊነትን እንደማያቅ፣ ولا يظلم ربك أحدا እንደሚለው ሱረቱ ካፍ ላይ ባሪያውን የሚበድል ጌታ አይደለም። ስለዚህም 17ኛው አያ ምንም እንኳን አላህ full authority እንዳለው 16ኛው አያ ላይ ቢገልጽም 17 ግን justice ነው፣ ፍጹም ፍትሃዊ መሆኑን የሚያሳይ ነው። ምክንያቱም የሰው ልጅ ብዙ ጊዜ ስልጣን ሲኖረው፣ powerful ሲሆን የመበደል እድሉ የሰፋ ነው። አላህ ከእንደዚህ አይነት ባህሪ ሱብሓነላህ የጠራ ጌታ ነው። So اليوم تجزى كل نفس بما كسبت لا ظلم اليوم፣ በደል የሚባል ነገር የለም። إن الله سريع الحساب። سريع الحساب ለምንድን ነው? يعلم خائنة الأعين وما تخفي الصدور፣ አይን ሰርቃ የምታየውን በልብ ውስጥ የተደበቀውን ሐሳብ ስለሚያውቅ ነው። መልካም፣ 18ኛው አያ it's a very important idea ነው። በጣም አስፈላጊ መልእክት ከመሆኑ የተነሳ አላህ إن الله سريع الحساب يعلم خائنة الأعين ከማለቱ በፊት break አድርጎ وأنذرهم يوم الآزفة ይለናል። وأنذرهم يا محمد صلوات ربي وتسليماته عليه يوم الآزفة፣ እየቀረበች ያለችውን ቅርብ የሆነችውን የትንሣኤ ቀንን አስጠንቅቃቸው። ለነማ? لكفار قريش፣ የመካ ሙሽሪኮችን አስጠንቅቃቸው። يوم الآزفة، وأنذرهم يوم الآزفة። ወደኋላ መለስ ብላችሁ ብታዩ ምን ብለን ነበረ? ክፍል 6 7 ምናምን I don't know፣ አንድ አያ ስናብራራ لينذر يوم التلاق ብለን ነበር። መልእክተኛው የውመ ተላቅን ያስጠነቅቃል ብለናል። የመገናኘት ቀንን ያስጠነቅቃል ብለናል 15ኛው አያ ላይ። ይኸው የመገናኘት ቀንን የውመ ተላቅን ሌላኛው ስም የውመል አዚፋ ተብሏል። የቅርቢቷ ቀን፣ የምትመጣዋ ቀን። وأنذرهم يوم الآزفة፣ አያችሁ፣ لينذر يوم التلاق وأنذرهم يوم الآزفة። ሱረቱ ነጅም ላይ أزفت الآزفة ይላል። የትንሣኤ ቀን መቅረቧን ያሳያል። أزفت الآزفة مفعول مطلق አድርጎ ያቀርበዋል። በጣም መቅረቧን ያሳያል። ሱረቱል ማዕሪጅ ላይ إنهم يرونه بعيدا ونراه قريبا ይላል። የትንሣኤ ቀን ሩቅ አድርገው ያስቧታል፣ እኛ ግን ቅርብ አድርገን እናያታለን ይላል አላህ። አስጠንቅቃቸው ይህንን ይችን የትንሣኤ ቀን። إذ القلوب፣ حين قلوب ማለት ነው። إذ القلوب لدى الحناجر كاظمين ይላል። إذ القلوب لدى الحناجر፣ it's a very beautiful expression in Arabic። በአረበኛ በጣም beautiful የሆነ አገላለጽ ነው። Hearts ልቦች ጉሮሮ ጋር ይደርሳሉ ሊወጡ ይላል። ኪናያ ተብሎ ይጠራል። ኪናያ يعني عن شدة الخوف ማለት ነው። في ذلك اليوم በዛ ቀን የሚኖራቸውን ከባድ የሆነ ፍራቻን የሚገልጽበት መንገድ ነው። ሙሽሪክ ካፊር የሆነ የዛን ቀን የሚኖረው ድንጋጤ ልቦች በጉሮሮ ሊወጡ ይቃረባሉ። በእኛ በአማርኛ ቋንቋችን በእኛ ባህል ውስጥ culture ውስጥ ይህን አይነት አገላለጽ አለ። ልቤ በአፌ ልትወጣ ነበር፣ ማታ የሆንኩትን ነገር አትጠይቀኝ፣ ልቤ በአፌ ሊወጣ ነው የደረሰው። Which means I was terrified completely ማለት ነው። በጣም በጣም ፍራቻ ውስጥ ነበርኩኝ ማለት ነው። ስለዚህ إذ القلوب لدى الحناجر كاظمين ይላል። كاظمين حال كونهم كاظمين፣ ይህንን ፍራቻቸውን ግን ዋጥ ያደርጉታል ይላል። ዋጥ ያደርጉታል። አንዳንድ ጊዜ ፖሊሶች የሆነን ሰው ይይዛሉ እና ወይ ይገርፉታል ወይ በጣም ያመናጭቁታል። ሲገርፉት ሲያመናጭቁት react ማድረግ ይፈልጋል፣ አጸፋ መመለስ ይፈልጋል። ግን ትንሽዬ የመቆጣት የመነጫነጭ ምልክት ካሳየ ለአራት ለአምስት ሆነው ጢባ ጢቤ እንደሚጫወቱበት ያውቃል። ይህን ስለሚያውቅ ምን ያደርጋል? አንጀቱ እያረረ ዋጥ ያደርጋል። كاظمين። አያችሁ፣ እነዚህ ሰዎች በፍራቻ ልቦናቸው ተውጦ ፍራቻ ውስጥ ሆነው act ብናደርግ የበለጠ ቅጣት ነው የሚመጣብን። ስለዚህ ብንውጠው ይሻላል። كاظمين። አማኞች እውነተኛ አማኞች ባህሪያቸውን ሲገልጽ ሱረት አሊ ኢምራን ላይ ገደባቸውን ቁጣቸውን كاظمين ቁጣቸውን ዋጥ የሚያደርጉ ይላል። አማኝ አይቆጣም አይባልም። አማኝ ይቆጣል። It's a human nature ነው። Anger is a human nature. It's embedded in our nature. በእኛ ተፈጥሮ ውስጥ ያለ ነው። መቆጣት ተፈጥሯዊ ባህሪያችን ነው። አሁን ለምሳሌ እኔ የሆነ ቦታ ላይ ስቆጣ ብታኝ ኡስታዝ ይቆጣል እንዴ እንዴት ምናምን እንዴ እሱ ኡስታዝ አይደል እንዴ እነሱ እነ እንትን አይደሉ እንዴ እንዴት ይቆጣሉ? እሳቸው እድሜያቸው ትልቅ አይደል? Act እንደዛ ማድረግ አልነበረባቸውም ወይም አልነበረበትም ወይም እንደዛ መቆጣት ላይገባኝ ይችል ይሆናል። ስሜቴን መቆጣጠር ይጠበቅብኝ ይሆናል። ግን አምልጦ ከወጣ ግን ቁጣ ተፈጥሯዊ ነው። ሰዎችን መላእካዊ ስዕል መስጠት የለብንም። ተፈጥሯዊ ሰዋዊ ማንነት አላቸው። አንተ እንደምትናደደው እኔ እናደዳለሁ። አንተ እንደምታዝነው እኔ አዝናለሁ። ሌሎችም ልክ እንደዛው። ነገር ግን ቁጣን መቆጣጠር የሚባለው ነገር it's something to cultivate it through time develop የምናደርገው through time ምንኮተኩተው ነገር ነው። ስሜታቸውን ኮትኩተው they can control their emotion, they cultivate their emotion። ስሜታቸውን ኮትኩተው መቆጣጠር የሚችሉትን አላህ ሙእሚኖች የእውነተኛ ሙእሚን ባህሪ መገለጫው ቁጣውን كاظمين። كاظمين የሚለውን ቃል ለማብራራት ፈልጌ ነው ያመጣሁት ነው የሚቆጣ። ስለዚህ አንዳንድ ጊዜ በህይወት ስትቆጡ ለምን ተቆጣሁ አይደለም ዋናው፣ ከዚህ በኋላ ላለመቆጣት ምን አይነት step ኦችን ማድረግ አለብኝ የሚለው ላይ focus ልታደርጉ ይገባል። ምክንያቱም መቆጣታችሁ ተፈጥሯዊ ስለሆነ ማለት ነው። كاظمين እነዚህ ሰዎች ፍራቻቸው ምን ያደርጋሉ? ዋጥ ያደርጋሉ። ما للظالمين ለዛሊሞች እኮ በፍጹም የላቸውም። من حميم። حميم በጣም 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 ቅርብ የሆነ ወዳጅ ማለት ነው። حميم በችግር ጊዜ የሚደርስ፣ በችግር ጊዜ የሚደርስ حميم የሚባል ጓደኛ የላቸውም የዛን ቀን። ዛሬ የሆነ ችግር ላይ ብንወድቅ ፈጥነው የሚደርሱልን ወንድሞች ሊኖሩ ይችላሉ። የዛን ቀን ለዛሊም በፍጹም sorry በፍጹም የለውም ይላል። ما للظالمين من حميم ولا شفيع يطاع ሊታዘዝ የሚችል ሊታዘዙት የሚችል አማላጅ የላቸው። ያ አማላጁ ሊታዘዝ የሚችል አማላጅ እንኳን የላቸው። ዛሊም ያላቸው እነማንን ነው? الظالم بمعنى يقصد المشرك والكافر ሙሽሪክ ካፊር ማለት ነው። ለምንድን ነው ሙሽሪክ የምንለው? ዛሊም አንደኛ إن الشرك لظلم عظيم ስለሚል ሱረቱ ሉቅማን ላይ፣ ሁለተኛ حسب السياق context የሚባል ነገር በቁርአን ውስጥ በጣም ወሳኝ ነው። Context የምንለው ጀውሱ ምንድን حسب السياق ይባላል። አውዱ ሱራው ማን ነው? ሱራው ወይም ገጹ ስለምንድን ነው እያወራ ያለው? ገጹ እያወራ ያለው ስለ ሽርክና ስለ ካፊር መሆኑን በምንድን ነው የምናውቀው ካልን ወደኋላ መመለስ ነው። ወደኋላ ተመልሰን ከቁጥር 12 ላይ ብንመለከት ذلكم بأنه إذا دعي الله وحده كفرتم፣ አላህ በአህዳዊነት በብቸኝነት የሚመለክ ጌታ ነው ተብሎ ጥሪ ሲደረግላችሁ ትክዱ ነበር። وإن يشرك به تؤمنون፣ ሽርክ ሲፈጸምበት ታምኑ ነበረ። فالحكم لله العلي الكبير። So ሽርክ ሲፈጸም ያምኑ ስለነበረ ሙሽሪኮች ነበሩ ማለት ነው። ስለዚህ ما للظالمين من حميم ولا شفيع يطاع بمعنى ما للكافرين مشركين من حميم ولا شفيع يطاع ማለት ነው። የትንሣኤ ቀን በጣም ወሳኝ ነገር ስለሆነ جملة اعتراضية አስገብቶ 18ኛው አያ ላይ አስጠንቅቃቸው ይሄንን ቀን። ሱረቱል ጋፊር ከቆመችለት ሐሳቦች መካከል አንዱ የትንሣኤ ቀን እንዳለ፣ ዳግም መቀስቀስ እንዳለ ታሳያለች ብያለሁ። ወደኋላ መለስ ብንል ገና ሲጀምር بسم الله الرحمن الرحيم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። إليه المصير መመለሻ ወደሱ ነው። አንድ إليه المصير። ሁለተኛ لينذر يوم التلاق፣ لينذر يوم التلاق። ሶስተኛ وأنذرهم يوم الآزفة። አያችሁ። ስለዚህ ስለ ትንሣኤ ቀን በደንብ ነው የምታወራው። اليوم تجزى كل نفس بما كسبت። اليوم የትኛው يوم? የትንሣኤ ቀን። ስለዚህ ስለ الإيمان باليوم الآخر مكثف جدا في هذه السورة العظيمة المباركة። መልካም፣ አሁን ወደ 19ኛው እንምጣ። አላህ አይን ሰርቃ የምታየውን ያውቃል ይላል። ክፍል 8 ላይ ሁላችንም በህይወት አጋጣሚ አይናችን ሰርቆ ነገሮችን አይተዋል። በአይን የገባ በጆሮ የገባ ነገር በጣም አደገኛ ነው። በጣም አደገኛ ነገር ነው። ይህንን የማወራውን ሐሳብ ለእኔ ለነፍሴ ምክር፣ ለሁላችንም ምክር ይሆን፣ ፈውስና መድኃኒትም እንዲሆን ዱዓዬ ነው። ከአላህ ጋር በተለይ ባለንበት ዘመን ከአላህ ጋር የምናጣላባቸው መንገዶች ወደ አካላችን ከመጣን በሶስት ነገር፣ በጆሮአችን የሚገባ፣ በአይናችን የሚገባ፣ በአንደበታችን የምንናገረው፣ በእጃችን የምንሰራው፣ እነዚህ አራት ነገሮች ናቸው። አራት ብል ይሻለኝ። በአይናችን የምናየው አላህ يعلم خائنة الأعين ካለን የኔና የናንተ አይን በዘመናችን በጣም የተፈተነ አይን ነው። የተፈተኑ አይኖች ነው ያለን እኛ። ቴክኖሎጂው፣ ፋሽን ኢንዱስትሪው፣ ያለንበት ዓለም አይናችንን በጉደኛው የፈተነበት ዘመን ነው። በአይናችን ምክንያት ርዝቃችን ተዘግቷል። በአይናችን ምክንያት ከአላህ ጋር ተጣልተናል። በአይናችን ምክንያት ልቦናችን ቆሽሿል። በአይናችን ምክንያት አእምሯችን ተበርዟል። በአይናችን ምክንያት ዱንያን አፍቅረናል። በአይናችን ምክንያት አኺራን ረስተናል። በአይናችን ምክንያት ያልሆንነው ነገር የለም። አካላዊም መንፈሳዊም በሽታዎችን ተጠናውቶናል። እነሱም ይህን ስለሚያውቁ ጠላቶቻችን በስልኮቻችን ላይ በቀላሉ፣ በኢንተርኔት በቀላሉ ነፍሳችንን በየሰከንዱ እንድንገለው፣ ነፍስን soul corrupt የሚያደርግ፣ ነፍሳችንን corrupt የሚያደርግ፣ የሚያጨቀይ፣ አስቀያሚ የሆነ ሀሳባችን በሙሉ የምናየውን እንዲሆን በእጃችን ላይ ሰጥተውናል። በግልጽ የምንነጋገርበት ሰዓት ደርሷል። ወንድሞቼ እህቶቼ፣ የኢንተርኔት access የምናገኝ፣ የኢንተርኔት access ያላቸው ወጣቶች፣ ጨቅላ ወጣቶች ምንድን ነው በስልካቸው እያዩ ያሉት? የሚያዩት ነገር ምንድን ነው? በሄድንበት ቦታ ሁሉ ከሁሉ ነገር የሚረክሰው ኢንተርኔት የሚሆነው ለምንድን ነው? አውቃለሁ፣ ኢንተርኔት ቴክኖሎጂ ጭፍን አይደለሁም በዚህ ጉዳይ ላይ። ኢንተርኔት ቴክኖሎጂ ያላቸውን ጥቅም ያለምንም ጥርጥር ከሚያምኑ ሰዎች ነኝ። በጣም በርካታ ጥቅሞች አሉ። ይሄ ፕሮግራም እናንተ ጋር የሚደርሰው በቴክኖሎጂ አማካኝነት ነው፣ በኢንተርኔት አማካኝነት ነው። ስለዚህ ቴክኖሎጂን የኢብሊስ ወታደሮችም ይጠቀሙበታል፣ መላካዊ የሆኑ ስራዎችን የሚሰሩበትም ሰዎች ይጠቀሙታል። ግን በብዛት ጠልፈው እየጣሉን ያሉት፣ በብዛት እያሳደዱን ያሉት ግን ሸያጢኖች ናቸው። በብዛት ጦርነታቸውን ረቀቅ አድርገው እያንዳንዳችን እጅ ላይ አይናችንን ያበላሹት፣ በአይናችን አእምሯችንን የበረዙት፣ በአይናችን ልቦናችንን ያቆሸሹት እነሱ ናቸው። የሸያጢን ወታደሮች አሉ፣ ሰራተኞች አሉት። በእጅ ተሰጥቶናል፣ እጃችን ላይ ነው ያሉት። ልጆች ምንድነው እያዩ ያሉት? ወጣቶች ምንድነው እያዩ ያሉት? ትልልቅ ሰዎች ምንድነው እያዩ ያሉት? በአይናችን እየገባ ያለው ነገር ምንድን ነው? የስንቱን ቤት አፍርሶታል በአይን የታየው ነገር። የስንቱን ትዳር አፍርሷል በአይን የታየው። በአይኑ ያየው ነገር በተግባር የሚኮን መስሎታል። በጣም አደጋ አለው። በጣም ልንጠነቀቀው ይገባል። እኔ ምን እያየሁ ነው? አላህ يعلم خائنة الأعين። ኻኢን ምን እንደሆነ ታውቃላችሁ? ኺያና አይን የማይገባትን ነገር ሰርቃ ማየት ማለት ነው። ሌባ የሆነች አይን የማይገባትን የሰረቀች፣ ስንቴ ነው ያሰረቅናት አይናችንን? ሰርቃ የምታየውን fraction of seconds እንዲህ ብለህ የምታየውን ነገር የሚያጌታ ቤት አልጋችን ላይ ሆነ ለብቻችን ስልካችንን ከፍተን የምናየውን፣ ለብቻችን class ውስጥ ሆነን የምናየውን ነገር እየተጻፈ ነው፣ እየተመዘገበ ነው። የአኼራውን ቅጣት እንቶ ወንድሞች እህቶች፣ እሱን ማሰብ ካልቻለን የምናየው ነገር እኛን ራሳችንን የሚያፈርሰን ነገር ነው። Physically፣ mentally፣ psychologically እኛን ይጎዳናል፣ እኛን ይጎዳናል። በየትምህርት ቤት የአሁን መምህራኖች challenge የሆነባቸው ነገር ቢኖር ተማሪዎች ገና የስምንተኛ ክፍል፣ የሰባተኛ ክፍል፣ የአስረኛ ክፍል፣ የአስራ አንደኛ፣ 12ኛ ክፍል ተማሪዎች የሚያዩት ነገር ምንድን ነው? ስልክ ላይ ለብዙ መምህራኖች challengeable ሆኗል። ዝም ብሎ አይደለም ነገሩ። ኢንተርኔት access ኡ በእጃችን በቀላሉ ሲመጣ አላማ አለው፣ ግብ አለው። አንተ ብልጥ ከሆንክ ማሸነፍ ትችላለህ። ብልጥ ካልሆንክ ግን ይዞ ነው የሚሄደው። በዘመናችን ያለው ጦርነት በአይንና በጆሮ መሃል ነው። ጦርነቱ አይን ላይና ጆሮ ላይ ነው። የጦር ሜዳው የት ነው ካልክ አእምሮና ልብ ነው። This is the battlefield. This is the battlefield. ጦርነቱ የሚወረወረው በአይን ይገባል፣ የሚወረወረው በጆሮ ነው የሚገባው። የሚያፈርሰው ይሄንንና ይሄንን ነው። አንተ የምትሰማው ነገር ነህ። አንቺ የምታዩ ነገር ነሽ። የምናየው የምንሰማው የእኛን አስተሳሰብ በመቅረጽ ልቦናችንን በመቆጣጠር ላይ አቅም አለው። ለብሰን ፈርሰናል። Literally ለብሰናል እኮ፣ አምሮብናል እኮ፣ የተማሩ ተብለን ተጠርተናል እኮ፣ ግን ፈርሰናል። ከዛ አላህ ይጠብቀን፣ ከመፍረስ አላህ ይጠብቀን። يعلم خائنة الأعين وما تخفي الصدور። ጆሮአችንን እንጠብቀው፣ አይናችንን እንጠብቀው። ጆሮአችንና አይናችንን ከጠበቅን አእምሯችንና ልቦናችን ንጹህ ይሆናሉ። በአይናችን መልካም ነገር ካየን መልካም ሐሳብ ይኖረናል፣ ንጹህ ልብ ይኖረናል። በጆሮአችን የሚገባውን ነገር እንጠንቀቀው፣ እኛን የመስራት አቅም ስላለው። አላህ እኛንም ወጣቶች ዘርያዎቻችንን በአጠቃላይ በአይን ገብተው በአይን የሚገቡ ቆሻሻ ነገሮችን በእኛ ላይም በዝርያዎቻችንም ላይ አላህ ሐራም ያደርገው። ከሰውም ከሸይጣንም ተባብረው የእኛን አይን ለማቆሸሽ ጆሮአችንን እድፍ በእድፍ ለማድረግ ሌት ተቀን የሚሮጡትን አላህ የያዝልን። በጆሮአችን መልካም በአይናችን መልካም የምናይ የምንሰማ አላህ ያደርገን ነው የሚባለው። ጆሮአችንና አይናችንን አላህ ከባረከልን ሌላው ሁሉ የተባረከ ነው የሚሆነው። ያ ረቢ ጆሮአችንንም አእምሯችንንም ልቦናችንንም አይናችንንም አንተ ባርክልን። ምንም የማያውቁ ምስኪን ወጣቶችን ተማሪዎችን በዚህ ሱስ የተጠመዱትን አንተ ከዚህ ሱስ አንተ በቸርነት በጋፊርነት በቃቢል ተውቢነት አላህ አንተ ነፃ አውጣልን። አሚን يا رب العالمين። يعلم خائنة الأعين وما تخفي الصدور والله يقضي بالحق። አላህ لفظ الجلالة والله አላህ እኮ እርሱ ነው يقضي بالحق በእውነት በሐቅ የሚፈርድ ጌታ ነው። አያችሁ والله يقضي بالحق እንዴ ለምን ካላችሁ፣ አንደኛ إن الله سريع الحساب፣ ሁለተኛ يعلم خائنة الأعين፣ ሶስተኛ وما تخفي الصدور። سريع الحساب ከሆነ፣ ሂሳብን በፍጥነት የሚሰራ ከሆነ፣ አይን ሰርቃ የምታየውን የሚያውቅ ከሆነ፣ በደረቱ ልቦና ውስጥ ያለውን ሐሳብ የሚያውቅ ከሆነ፣ እመነኝ والله يقضي بالحق፣ አላህ ከፈረደ የሚፈርደው በሐቅ ነው፣ በእውነት ነው የሚፈርደው። والذين يدعون من دونه ከአላህ ውጭ ያለን አካል የሚማጸኑ፣ والذين يدعون من دونه لا يقضون بشيء ምንም መፍረድ የሚችሉት ነገር የለም። لا يقضون بشيء ጣዖቶቻቸው አማልክቶቻቸው never። إن الله አላህ በእርግጥ እሱ ነው هو السميع البصير፣ هو السميع البصير ሰሚና ተመልካች የሆነው ጌታ እርሱ ነው። የምንሰራውን ነገር አላህ ያያል። የምንናገረውን ነገር አላህ ይሰማል። يسمع كل كلمات እያንዳንዱ የምንናገረው ነገር አላህ ይሰማል። የምናደርገውን إن الله هو السميع البصير። السميع የሆነ البصير የሆነ ጌታ ፍርድን በፍጥነት ነው የሚሰጠው። ምክንያቱም ፍርዱ እውነተኛ ነው። ምክንያቱም የምናደርገውን አይቷል፣ የተናገርነውን ሰምቷል። إن الله هو السميع البصير። 21ኛው አያ በጣም የምወደው አያ ነው። 21ኛው አያ በጣም ዝም ብዬ ላንበቡ ስለምወደው። بسم الله الرحمن الرحيم أولم يسيروا في الأرض فينظروا كيف كان عاقبة فينظروا كيف كان عاقبة الذين كانوا من قبلهم أولم يسيروا في الأرض فينظروا كيف كان عاقبة الذين كانوا من قبلهم كانوا هم أشد منهم قوة وآثارا في الأرض فأخذهم الله بذنوبهم وما كان لهم من الله من واق. هذه الآية يراد لها توقف.
Now.
Now.
Yeah, now it's fine. Now it's fine.
Now it's fine. It's working. How many minutes do I have?
Three or two.
Three or really? I was trying to explain something, an amazing ayah. Okay, anyways, let me try. Bismillah.
Rolling.
أولم يسيروا في الأرض ጊዜ የሚበቃኝ አይመስለኝም። የተወሰኑ ደቂቃዎች መሰለኝ አሉ። ይህንን አያ ለማብራራት ግን እሞክራለሁ። أولم يسيروا في الأرض በምድር ላይ አይንቀሳቀሱምን ይላል አላህ። 21ኛው አያ አዲስ ሀሳብ ነው የሚጀምረው። أولم يسيروا في الأرض በምድር ላይ አይንቀሳቀሱም። سار يسير في اللغة العربية መዞር ነው። ምድርን አይዞሩምን tour አያረጉምን ይላል። ቁርአን ምድርን tour እንድናደርግ እንድንጎበኝ ጥሪ ያቀርብልናል፣ invitation ያቀርባል። እነዚህ የመካ ሙሽሪኮች بالدرجة الأولى በመጀመሪያ በዚህ አያ ውስጥ የሚያናግራቸው የመካ ሙሽሪኮች ነው። By extension ሁላችንን የሚመለከተው። أولم يسيروا في الأرض በምድር ላይ አይንቀሳቀሱምን? فينظروا አይመለከቱምን? نظر في اللغة العربية it's a very deep looking ነው። نظرت شيئا بمعنى I just deeply try to observe it። በጥልቀት አንድን ነገር መመልከት نظر ይባላል። ለምሳሌ ሱረቱል ሐሽር ላይ فلينظر ሱረቱል ሐሽር ላይ ምንድን ነው የሚለው? ሱረቱል ሐሽር ላይ بسم الله الرحمن الرحيم اللهم صل وسلم على سيدنا محمد ነፍስ ولتنظر نفس ما قدمت لغد ይላል። ولتنظر نفس ما قدمت ነፍስ ለነገ ያስቀመጠችውን ነገር deeply ትመልከት፣ በጥልቀት ትመልከት ይላል። So فينظروا በጥልቀት አይመለከቱምን? كيف كان عاقبة الذين كانوا من قبلهم ከነሱ በፊት የነበሩ ትውልዶች የመጨረሻ ዕጣ ፈንታቸው እንዴት እንደነበረ። እነማን ናቸው እነዚህ ከነሱ በፊት የነበሩ ትውልዶች በሱራ ውስጥ የተገለጡ ከዚህ በፊት? ፈጣን የሆነ ከእናንተ ወደኋላ መለስ ሲልና የመጀመሪያው page ላይ ይሄዳል። እነማን ናቸው? ወደኋላ መለስ። القرآن يفسر بعضه بعضا ቁርአን ከፊሉ ከፊሉን ያብራራል። እነዚህማ እነማን ናቸው? كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه። አሕዛብ የተባሉት፣ قوم نوح፣ ሌሎችም ትውልዶች። አሕዛብ የሚባሉት እነማን ናቸው ብያለሁ ባለፈው ክፍለ ጊዜ ላይ። የዓድ፣ የተሙድ፣ የፊርዓውን፣ أصحاب الأيكة፣ قوم لوط፣ እነዚህ በሙሉ ከመካ ቁረይሾች በፊት የነበሩ ህዝቦች የመጨረሻ ዕጣ ፈንታቸው እንዴት እንደሆነ ምድርን ዞረው tour አድርገው ለምን አይመለከቱም ይላል አላህ። የመካ ቁረይሾችን ታሪክን እንዲመረምሩ፣ reflect on history፣ ታሪክን focus አድርጉ፣ መርምሩ የሚል ጥሪ ያቀርብላቸዋል። ይህንን የታሪክን የመመርመር ጥበብን በሚቀጥለው ክፍለ ጊዜ ላይ ስንገናኝ በክፍል 10 ላይ የማብራራላችሁ ይሆናል። የምወደውን አያ 21ኛውን አያ ባለመጨረስ ያዝናለሁኝ ከሰዓት አንጻር። በሚቀጥለው ክፍለ ጊዜ ግን ስንመጣ ኢንሻአላህ በተሻለ መልኩ እናብራራዋለን። ለዛሬ እዚህ ላይ እናበቃለን። ረመዳናችሁ የተባረከ ይሁን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم።
يا غافر